ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር የስልጣን ዘመናቸው መጠናቀቁን ተከትሎ ከኃላፊነታቸው እንደሚለቁ አስታወቁ። ላለፉት 5 ዓመታት ኢሰመኮን በዋና ኮሚሽነርነት ሲመሩ የቆዩት ዶክተር ዳንኤል በቀለ የሕዝብ ተወካዮች ምክር ቤት አዲስ ዋና ኮሚሽነር እስከሚሾም ድረስ ከመጪው ሐምሌ ወር ጀምሮ ምክትል ዋና ኮሚሽነሯ ራኬብ መሰለ ቦታቸውን ተክተው እንደሚሰሩ ነው የገለጹት። የኢትዮጵያ ሰብአዊ መብቶች ኮሚሽን የ2016 የበጀት ዓመት ሪፖርቱን ለመገናኛ ብዙኃን ይፋ ያደረገ ሲሆን በግጭቶች ምክንያት የመብት ጥሰቶች በስፋት መስተዋላቸውን አስታውቋል። ከዘፈቀደ እስር ጋር በተያያዘ ለኮሚሽኑ የሚቀርቡ አቤቱታዎች መበራከታቸውም ተነግሯል። የጸጥታ ኃይሎች በአማራ ክልል በሕክምና ባለሙያዎችና በጤና ተቋማት ላይ ጥቃት እየፈጸሙ ነው ሲል የዓለም አቀፉ ሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች አስታወቀ። ተቋሙ ይፋ ባደረገው የ66 ገጽ ሪፖርት በአማራ ክልል በታጣቂዎችና በፌዴራል መንግስት ወታደሮች መካከል የሚደረገው ጦርነት 13 የሚደርሱ የጤና ተቋማት ላይ ጥቃት መሰንዘሩን ጠቁመዋል። ከጤና ተቋማቱ ባሻገር የጤና ባለሙያዎች ላይም ጥቃት እንደደረሰ ተነግሯል። ለታጣቂዎች የሕክምና ድጋፍ ተሰጥቷል። ከታጣቂ ኃይሎች ጋር ድብቅ ትብብር አላችሁ በሚል የጤና ባለሙያዎችን ማዋከብና ማስፈራራት በመንግስት የጸጥታ ኃይሎች ተፈጽሟል ሲል የዓለም አቀፉ ሰብአዊ መብት ተሟጋች ድርጅት አስታውቋል። ድርጅቱ ለሪፖርቱ 58 የሚደርሱ የጤና ባለሙያዎችን ጥቃቶች እንደተፈጸሙ የሚያሳይ የሳተላይት ምስሎችን መጠቀሙንም ገልጿል። ኤግል ላይን ሲስተም ቴክኖሎጂስ ከኢትዮ ቴሌኮም ጋር በመተባበር በኢትዮጵያ ታሪክ የመጀመሪያ የተባለለትን ቴሌ ቲቪ የተሰኘ የኦንላይን ፊልም ቋት በትናንትናው ዕለት አስመርቋል። የፊልም ቋቱ የተለያዩ የሀገር ውስጥ ፊልሞች ለተመልካች የሚቀርቡበትና በሀገር ውስጥና በውጭ ለሚኖሩ ተመልካቾች በልዩ ልዩ የክፍያ አማራጮች የቀረበ ነው። በማስጀመሪያ መርሃ ግብሩ ላይ የኪነ ጥበብ ባለሙያዎች፣ የቴክኖሎጂ አበልጻጊዎች፣ የኢትዮ ቴሌኮም አመራሮችና ሌሎች እንግዶችም ተገኝተዋል። የፊልም ቋቱ ባለፉት ዓመታት በኮቪድ-19 ሮያሊቲ እንዲሁም በሌሎች ምክንያቶች ሲፈተን የነበረውን የፊልም ዘርፍ እንዲያንሰራራ ያስችሏል ተብሎለታል። የዲሞክራቲክ ሪፐብሊክ ኮንጎ መከላከያ ፍርድ ቤት 25 ወታደሮች ላይ የሞት ፍርድ ውሳኔ አስተላለፈ። ወታደሮቹ በስርቆት፣ የኤም 23 አማጽያን በማስመለጥና ትዕዛዝ በመጣስ ወንጀል ተሳትፈዋል በሚል ነው ውሳኔው የተላለፈባቸው። ከአንዱ በስተቀር 25ቱም ወታደሮች ክሱን ክደው የተከራከሩ ሲሆን ጠበቃቸውም በፍርዱ ላይ ይግባኝ እጠይቃለሁ ብሏል። የሀገሪቱ መከላከያ ኃይል ከአማጽያን ኤም 23 ኃይል ጋር ከ2 ዓመታት በላይ የዘለቀ ብርቱ ፍልሚያ እያካሄደ የሚገኝ ቢሆንም አማጺ ቡድኑ በሀገሪቱ በርካታ ቁልፍ ቦታዎችን እየተቆጣጠረ ነው። በትናንትናው ዕለት 650 ወንበር ላለው የታላቋ ብሪታንያ የጋራ ምክር ቤት ወይም ፓርላማ መራጮች ድምፅ ሲሰጡ የቆዩ ሲሆን ለምርጫው ከፍተኛ ግምት አግኝቶ የነበረው ሰራተኛው ፓርቲ አሸናፊ ሆኗል። በተጠናቀቀው የምርጫ ቆጠራ መሰረት ለፓርላማው አሸናፊነት 326 ወንበር የሚጠበቅ ቢሆንም 410 ያህሉን በመሰብሰብ ነው ፓርቲው ያሸነፈው። በዚህም ከ14 ዓመታት በኋላ የወግ አጥባቂው ፓርቲ የበላይነት ያበቃ ሲሆን የሰራተኛው ፓርቲ መሪ ስታርመር ቀጣዩ የእንግሊዝ ጠቅላይ ሚኒስትር በመሆን ለ5 ዓመታት የሚመሩ ይሆናል።